እግዚአብሔር የሰጣችሁ ትልቁ ስጦታ መንፈስ ቅዱስ ነው። እግዚአብሔር ከመንፈስ ቅዱስ ውጪ በማንም በምንም አይደሰትም። መንፈስ ቅዱስ ከመጀመሪያው በእናንተ ሕይወት ውስጥ attracted የሚሆነው ጌታን ልባችሁ እንደሚያከብር ካወቀ ብቻ። መንፈስ ቅዱስ በኃይል የሚገለጠው ጌታ ሊከብር የሆነበት ቦታ ብቻ። የኢየሱስ የሆነን truth ሚስጥር ሁሉ የሚገልጥላችሁ መንፈስ ቅዱስ ይባላል። ትልቁ treasure ኣችሁ ከእግዚአብሔር የተሰጣችሁ መንፈስ ቅዱስ። መንፈስ ቅዱስ ደግሞ እጅግ ውድ ነው። እውነተኛ መንፈስ ቅዱስ ያለበት ሰው፣ ከመንፈስ ቅዱስ ጋር አብሮ ሰራተኛ የሆነ ሰው የሚሄድበትን ነገር እንኳን የሚመራው መንፈስ ቅዱስ ነው። ዛሬ ማስተምራችሁ ስለ መንፈስ ቅዱስ ነው ማስተምራችሁ። ሉቃስ 11 መጽሐፍ ቅዱስ ከያዛችሁ እንደዚህ ይላል። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታን መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው። አንድ ሰው የፈለገ ክፉ ቢሆን ለልጆቹ መልካም ማድረግ ለራሱ ሲሆን ያውቃል አይደል? ይሄንን ምሳሌ አንስቶ ነው እናንተ ክፉዎች ሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም ነው የሚለው። ሐዋርያት ሥራ ምዕራፍ 4። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጽ ተናገሩ ይላል። ተሰብስበው እያሉ ደቀ መዛሙርቱ የእግዚአብሔር መንፈስ መጣባቸው ይላል። ያም መንፈስ ልክ ከሞላባቸው በኋላ በግልጽ ነገሮችን መናገር ጀመሩ ይላል። መንፈስ ቅዱስ ነገሮችን የሚያስታውቃችሁ እሱ ነው። የሚገልጥላችሁ፣ ሚስጥርን የሚገልጥላችሁ መንፈስ ቅዱስ ይባላል። በምንም ሁኔታ ውስጥ ብታልፉ፣ እዚህ ምድር ላይ የትኛውም ሁኔታ ውስጥ ቢሆን ልትጥሉት የማትችሉት ሰው መንፈስ ቅዱስ ያለው ሰው። የእግዚአብሔር ሚስጥር የሆነው ራሱ መንፈስ ቅዱስ። መንፈስ ይላል የእግዚአብሔርን ጥልቅ ሚስጥር እንኳን ሳይቀር ይመረምራል ይላል አደለ? የእግዚአብሔር ሚስጥር የሆነው መንፈስ ቅዱስ ነው ማለት ነው። ሚስጥሩን የሚያውቀው እሱ ከሆነ ሚስጥሩ መንፈስ ቅዱስ ነው ማለት ነው። ቅድም ብያቸዋለሁ። የእግዚአብሔር attention ያለው መንፈሱ ያለበት ቦታ። ማንም ሰው የእግዚአብሔርን attention ከፈለገ መንፈስ ቅዱስን ነው መፈለግ ያለበት። ሰው መንፈስ ቅዱስን የሚያገኝበት መንገድ it is simple። ጌታ ኢየሱስ እንደዚህ አለ። ሲመጣ ምግብ እንዲበላ የተለያዩ ነገሮች እንደዚህ አርግ እንደዛ አርግ ብሎ ይጠይቁታል። እንደዚህ አለ፣ እኔ የኔ መብል የላከኝን የአባቴን ፈቃድ መፈጸም ነው አለ አይደለ? በዛ ውስጥ ብቻ ነው walk የሚያደርገው። ስለ ራሴም አይደለም፣ ስለ ምንም አይደለም። ስለ እኔ የሚመሰክር ሌላ አለ አለ። እሱም አጽናኝ የሆነ መንፈስ ቅዱስ ነው አለ። እሱ ሲመጣ ነው ወደ እውነቱ ይመራቸዋል የተባለው። መንፈስ ቅዱስ እንደዚህ አለ፣ እርሱ እኔን ያከብረኛል፣ ከራሱ አይነግራችሁም፣ ከእኔ ያለውን ነገር ወስዶ ይሰጣችኋል አለ። የኢየሱስ የሆነን truth ሚስጥር ሁሉ የሚገልጥላችሁ መንፈስ ቅዱስ ይባላል። መንፈስ ቅዱስ በኃይል የሚገለጠው በሰዎች ሕይወት ውስጥ ጌታ ኢየሱስ ሊከብር እንደሆነ ካወቀ ብቻ ነው። በደንብ ስሙ። ለምን ይመስላችኋል? አገልጋዮች አገልግሎታቸው ውስጥ ያለው የሚገለጠው የአገልግሎታቸው ኃይል የተለያየ ነው። የሚጠቅሱት አንድ አይነት ስም ነው። የትም ቦታ ሲኬድ የምታገኙት church ከሆነ በኢየሱስ ስም እያለ ነው የምታገኙት። ትልልቅ ቸርቾች የተባሉትም ስትሄዱ በኢየሱስ ስም ነው። The same thing። አንዳንድ ቦታዎች ግን ስትገቡ ገና ተገስጾ አይደለም፣ ስትገቡ atmosphere ኡ strong ነው ያለው። መንፈስ ቅዱስ ጌታ ኢየሱስ ሲናገር እኔን ያከብረኛል ብሎ ከተናገረ የሚለየውን temperature ለምንድን ነው አንዱ ቦታ ከፍ ያለው አንዱ ቦታ ዝቅ ያለው? ምንድን ነው ለውጡ? አንድ አይነት ስም ነው የሚጠራው። ከዚህ በፊት ብያቸዋለሁ። አንድ አገልጋይ አንድ ቦታ ተጋብዞ ሄዶ ኮንፈራንስ ነው እዚሁ ሀገር ውስጥ እና የተገሰጸ ጉባኤ ላይ ብዙ ህዝብ ነው ያለው። አገልጋዩ ቆሞ አንዲት ሴት ላይ እንደዚህ አይነት አጋንንት አለ እንደዚህ የሚል ብሎ ተገስጾ ተገስጾ በኢየሱስ ስም ተብሎ ወደቀ። ከዛ deliver አረጓት፣ ጉባኤው አጨበጨበ። የአገልጋይ ተራው ደርሶ ወደ ጉባኤ ገብቶ ሲመጣ mic ሲሰጡት እንደዚህ አለ፣ 318 ሰዎች ላይ አጋንንት አለ። አሁን እየጮኻችሁ በኢየሱስ ስም ውጡ ሲል እንትኑ ጫጫታ ሆነ። ባል ጥያቄ ልጠይቃችሁ። መጀመሪያ ጸሎት የመራው ሰውዬ በኢየሱስ ስም አይደል እንዲ ያለው? የተጠራው ስም አንድ ነው፣ የተገለጠው ኃይል ግን የተለያየ ነው። በሰው ህይወት ውስጥ የሚገለጠውን ነገር የሚለያየው ሰውየው ከመንፈስ ቅዱስ ጋር ያለው ህብረት level ልክ ነው። መንፈስ ቅዱስ ከመጀመሪያው በእናንተ ህይወት ውስጥ attracted የሚሆነው ጌታን ልባችሁ እንደሚያከብር ካወቀ ብቻ ነው። ማክበር በንግግር አይደለም፣ physical በምታዩት አይደለም። ብዙ ጊዜ የምንሳሳተው እግዚአብሔር እንደ ሰው ይመስለናል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ልብና ኩላሊትን የሚመረምር አምላክ ነው ሲባል የተሰወረውን search የሚያደርግ ስለሆነ ነው። የተሰወረውን search የሚያደርግበት ደግሞ በመንፈስ ቅዱስ ነው። መንፈስ ቅዱስ እንኳን የሰውን የእግዚአብሔርን ጥልቅ ሚስጥር እንኳን ሳይቀር ያውቃል ይላል። የእናንተን እያንዳንዱን ነገር በምን እንደመጣችሁ፣ ለምን እንደመጣችሁ፣ ምን እንደምትፈልጉ፣ even አንዳንዶቻችሁ ለማገልገል ቅባት ብትሉ የቅባት intention ኣችሁ ምን እንደሆነ ያውቃል። Every time በተለይ አገልግሎት ውስጥ ያላችሁ መንፈስ ቅዱስ በኃይል እንዲሰራ ከፈለጋችሁ attention ኣችሁ ጌታን ብቻ ማክበር ይሁን። በህይወታችሁ እግዚአብሔር እንዲሰራ በጣም ከፈለጋችሁ በደንብ ስሙ። በዚህ season የሰጠኝ ትልቁን ሚስጥር ልነግራችሁ ነው። የምታገለግሉም ብትሆኑ፣ even ሰራተኛም ብትሆኑ፣ በህይወታችሁ ትልልቅ ነገር እንዲገለጥ ከፈለጋችሁ ትኩረታችሁ ከውጭኛው ይልቅ ወደ ራሳችሁ አድርጉት። አብዛኛው አገልጋይ ስሙኝ፣ አገልግሎቱን እንኳን እያስመታ ያለበት reason ከራሱ አገልግሎት ይልቅ ትኩረቱ ወደ ሌሎች ስለሆነ በእውነት ነው የምላችሁ። ብዙዎቹ የእግዚአብሔር መንፈስ ሲገለጥ የሚገለጠው ነገር የሚለያይበት ስሙ ስለተለያየ ሳይሆን እነሱ ውስጥ እግዚአብሔር የተከበረበት level፣ የኢየሱስ ስም respect level ነው። ይሄን የሚያደርግ glory ን ፈጽመው ለራሳቸው አይነኩም። ትልልቅ ነገሮች የሚገለጥባቸው ሰዎች ስድብም ትችትም የፈለገ ነገር ይምጣ፣ ምድር ላይ እውነተኛ ጌታ የሚከበርበትን ቦታ አጋንንት አይወድም። አብዛኛው ነቀፌታ ያለባቸው ሰዎች እንደዛ አይነት ሰዎች ናቸው። እርሱ እኔን ያከብረኛል ብሎ ከተናገረ ጌታ ኢየሱስ መንፈስ ቅዱስ በኃይል የሚገለጠው ጌታ ሊከብር የሆነበት ቦታ ብቻ ነው። ከጠለቀው ነገር ጋር ከእግዚአብሔር ጋር የሚገናኝ ነው የጠለቀን ሚስጥር ይዞ የሚወጣው። መጽሐፍ ቅዱስ ዘፍጥረት 1 ላይ ሲናገር እንደዚህ ይላል፣ የእግዚአብሔር መንፈስ በጥልቁ ላይ ነበር ይላል አይደል? ጥልቅ ሲባል ጨለማን አይደለም፣ into the deep ነበር ያለው ማለት the deepest part ላይ ነው ያለው እያለ መጽሐፍ ቅዱስ ደግሞ ቀላይ ቀላይን ይጠራል የሚለው the deep calls unto the deep ነው የሚለው። ስለዚህ የጠለቀውን ነገር የሚያገኘው ጠልቆ የሚሄድ ሰው ብቻ ለሆኑ ሁኔታዎች አይደለም። እግዚአብሔር የሚመጡትን anoint የሚያደርግ የእግዚአብሔር ነገር የመጣችሁበትን intention ሁሉ search ያደርጋል። መንፈስ ቅዱስ ልባችሁ ምን እንደሆነ ያውቃል። ምን እንደምታስቡ ያውቃል። Even በረከትን ብላችሁ ስትጠይቁ ለምን እንደፈለጋችሁት ሁሉ ያውቃል። ቆይ ጥያቄ ልጠይቃችሁ፣ በእውነት ስሙ፣ አገልጋዮችም እዚህ ውስጥ ስላላችሁ እግዚአብሔርን anointing እያላችሁ እየጠየቃችሁት፣ ቅባት እያላችሁ እየለመናችሁት፣ እግዚአብሔር ጌታ ኢየሱስ እኮ እንደዚህ ብሎ ተናግሯል። ሰራተኞች ጥቂት ናቸው ካለ ብዙ ሰራተኛን ይፈልጋል ማለት ምን ማለት መሰላችሁ? አንድ ትልቅ company production ኑ ብዙ ከሆነ ሰራተኛው ጥቂት ከሆነ የሚፈልገው ያክል production አይኖርም። ስለዚህ ብዙ ሰራተኞችን ያመጣል። በጣም ብዙ ሰራተኞች፣ ያ ማለት የሚሰራው ውጤት ፍሬው እንዲበዛ ማለት ነው። ጌታ ኢየሱስ ደግሞ ሲያየው መኸሩ ብዙ ነው፣ ሰራተኞቹ ትንሽ ናቸው አለ። ጥቂት ናቸው ተብሎ የተነገረበት ቦታ ላይ እኮ ብዙ ሰራተኛ ነው የሚጎትተው። ታዲያ ምን የተላለፈ ይመስላችኋል? ቅባት እያለን እየጮህን፣ ቅባት ቅባት እያለን እየጠራን፣ እግዚአብሔርን እየጠየቅን መቀባት ስለማይፈልግ ነው ወይስ ስለበዛበት ነው ዝም የሚለን ወይስ ምንድን ነው? የሳት ነው? ከመነሻው እግዚአብሔር የምትጠይቁበትን intention ያውቃል። አንዳንዶቻችሁ ለማገልገል inspired የሆናችሁት የሌላን አገልግሎት fame ነት አይታችሁ ነው። Reality ው ይሄ ነው። Check አድርጉት deeply። አንዳንዶቻችሁን መንፈስ ቅዱስ በሆነ ሁኔታ ውስጥ እንድታልፉ ሲያደርጋችሁ ከነገሩ ጋር stick አድርጎ የሚቆይ ሰው እውነተኛ ፍላጎት ያለው ሰው። Celebration ኑን ነገሩን እንፈልገዋለን፣ process ኡን ግን አንፈልገው። መንፈስ ቅዱስ ከእግዚአብሔር የምትቀበሉትን ትልቁን ነገር የሚያሳያችሁ እሱ። በደንብ ስሙኝ። እግዚአብሔር ከመንፈስ ቅዱስ ውጪ በማንም በምንም አይደሰትም። ሰምታችሁኛል? ከመንፈስ ቅዱስ ውጪ በማንም በምንም አይደሰትም። ከመንፈስ ቅዱስ ውጪ ማንም ላይ በራሱ perfection ን አይጠብቅም። የእግዚአብሔር መላእክቶች ብዬ ቅድም ነግሬያቸዋለሁ አይደል? ያሉበት authority level ከፍታቸው ቃል በቃል ያው ከመላእክት እንኳን አይጠብቅም እግዚአብሔር። Even የመላእክት አምልኮ እንኳን ተብሎ የተጻፈው መላእክቶች አምልኳቸውን በራሳቸው ያወጡትን ሳይሆን በመንፈስ ቅዱስ inspired የሆኑትን ነገር ብቻ ነው የሚፈልገው። ለምን ካላችሁ መጽሐፍ ቅዱስ ላይ እንደዚህ ተብሎ ተጽፏል። መላእክት እንኳን ሳይቀሩ ስንፍና ይከሳቸዋል ይላል። ስለዚህ perfect እንዳልሆኑ ያውቃል። ከማንም ሰው በምድር ላይ ካለ ሰው ሁሉ አምልኮም ውዳሴም የፈለጋችሁትን ነገር በሉ፣ እግዚአብሔር የሚፈልገው በመንፈስ ቅዱስ ብቻ። እስቲ አሜን በሉ። ማንም ሰው በእግዚአብሔር ፊት ቢቆም ስለመጣበት አቋሙና ስለ ማንነቱ እግዚአብሔር ስለ መልኩ ስለሚያወራው የቃላት የሆነ የሚያሳምረው ነገር አይቶ የሚመልስለት ሰው የለም። እያንዳንዱን የሚመልሰው ልቡን ያያል። መንፈስ ቅዱስ ከእሱ ጋር አለ ወይ ነው ጥያቄ።
እንደዚህ ይላል መጽሐፍ ቅዱስ ሕዝቅኤል ላይ ሲናገር ኪሩቦችና ሱራፌሎችን አየ። ከዛ ከስራቸው መንኮራኩር የሚለው ኦፋኒምስ የሚባሉ angel ኦች ናቸው። ከስር ያሉት angel ኦች ናቸው እና movement ኣቸውን ያያል። አንዱ ከአንደኛው ጋር አይገፋፋም ነበር ይላል። ያ ማለት in harmony፣ በትክክል በአንድ አይነት phase ነው የሚሄዱት። አንደኛው ሃሌሉያ ካለ አንደኛው እልልልል አይልም። ሃሌሉያ እያለ ነው የሚሄደው። እያጨበጨበ አይሄድም። እያንዳንዱ የሚሄደው በአንድ አይነት harmony ነበር። Even የክንፋቸው ጫፍ ክንፎቻቸው ሲማቱ ይላል ቅዱስ የሚል ድምፅ ክንፋቸው እንኳን ያወጣ ነበር ይላል። እያንዳንዱ ነገር በ harmony ነው የሚሄደው። ለምንድን ነው እንደዚህ የሚሄደው ብዬ ሳነብ እዛው ስፍራ ላይ እንደዚህ ይላል፣ የመንፈሱን እንቅስቃሴ እየጠበቁ ይራመዱ ነበር ይላል። ስለዚህ የሚያዩት perfection ኣቸው መንፈሱን ነው ማለት ነው። መላእክት እንኳን በእግዚአብሔር ፊት 24ቱ ሽማግሌዎች ሳይቀር እየሰገዱ እየተነሱ እንደዚህ ይሉታል፣ ቅዱስ ቅዱስ ይሉታል። እኔ ቅዱስናውን እያወጁ ይመስለኝ ነበረ። መንፈስ ቅዱስን ነው የሚጠሩት። ለምን? የእግዚአብሔር attention መንፈስ ቅዱስ ጋር እንዳለ ያውቃል። እስቲ አሜን በሉ። መንፈስ ቅዱስ ያገኛችኋል ዛሬ። መንፈስ ቅዱስ ያገኛችኋል። የምትቀበሉትን በረከት የሚያሳያችሁ መንፈስ ቅዱስ ነው። መንገድን የሚከፍትላችሁ መንፈስ ቅዱስ ነው። ዳርቻችሁን የሚያሰፋው መንፈስ ቅዱስ ነው። እስቲ አሜን በሉ። እውነተኛ መንፈስ ቅዱስ ያለበት ሰው፣ ከመንፈስ ቅዱስ ጋር አብሮ ሰራተኛ የሆነ ሰው የሚሄድበትን ነገር እንኳን የሚመራው መንፈስ ቅዱስ ነው። ትልቁ treasure ኣችሁ ከእግዚአብሔር የተሰጣችሁ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ እጅግ ውድ ነው። ለዛ ነው እንደማንም አፋችንን መንፈስ ቅዱስ በሚሰራው ነገር አፋችንን እየከፈትን ማንናገረው። እግዚአብሔር ሆይ ኃጢአትን እንዳልሰራ አንደበቴን ጠብቅ እላለሁ። ሰው እንኳን የሆነ ነገር ሲያደርግ አየው እንደዚህ አድርጎ ለአንድም ሰው ተናግሬ አላውቅም። እኔ መንፈስ ቅዱስን ሰው የት አግኝቶ የሚሳደብ ይመስላችኋል? መጽሐፍ ቅዱስ እኮ ስርየት የሌለው ኃጢአት አንድ አለ አለ። እሱም ደግሞ መንፈስ ቅዱስን የተሳደበ ነው ብሎ የተናገረው ጌታ ኢየሱስ ነው። ምን ያህል ቢወዳችሁ ነው እናንተን መንፈስ ቅዱስን ስጦታ አድርጎ የሰጣችሁ? እናንተ ክፉዎች ሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ ብሎ የሰማይ አባታችሁ እንዴት አብልጦ መንፈስ ቅዱስን አይሰጣችሁም አለ። ሲሰደቡ እንኳን ያው ሲሰደብ ምሕረት የሌለውን መንፈስ ቅዱስን ከሰጣችሁ እናንተን አክብሯችኋል ማለት ነው። ማንም ሰው በስጋ መንፈስ ቅዱስን አግኝቶ የሚሳደብ የለም። መንፈስ ቅዱስን መሳደብ ማለት የሚሰራውን ነገር ስትሳደቡ እየተሳደባችሁ፣ ምንም ነገር የሰውን አምልኮ፣ ስጦታችሁን፣ ውዳሴያችሁን፣ የትኛውንም ነገር በእግዚአብሔር ፊት ተቀባይነት እንዲኖረው ከፈለጋችሁ ያንን ተቀባይነት የሚሰጣችሁ መንፈስ ቅዱስ ይባላል። በእናንተ action፣ በእናንተ ሁኔታ፣ በእናንተ የልብ rejection መንፈስ ቅዱስ እንደሚያዝን ታውቃላችሁ። አይ ጌታ ነው አልፎ ሄደ ነው፣ ያዝናል። ለምን ይመስላችኋል? መጽሐፍ ቅዱስ ላይ በእናንተ ያለውን ቅዱሱን መንፈስ አታሳዝኑት የሚለው ምንድን ነው? አታሳዝኑት ማለት የሆነ ሌላ association ብቻ ይመስላችኋል? መንፈስ ቅዱስ እየተናገራችሁ እሱን ትታችሁ ሌላ ቦታ ስትሄዱ እያሳዘናችሁት ነው ያላችሁት። Guide እንዲያደርጋችሁ እንኳን አልሰጣችሁት። አንዳንድ ሰው በጣም በ challenge ውስጥ የምታሳልፉበት ነገር በቅርባችሁ መንፈስ ቅዱስ የሚመልስላችሁን ነገር ለመስማት fail እናደርጋለን። ጌታ ኢየሱስ ፊት ዛሬ መንፈሴን አፈሳለሁ ብሏቸዋል አይደል? Everything የማወቅ ስልጣን ተሰጥቷቸዋል። መንፈስ ቅዱስ ያለው ሰው ሁሉን ማወቅ ይችላል። መጽሐፍ ቅዱስ እኮ እንደዚህ ይላል፣ አሁንም ድምፁን ሰምታችሁ ልባችሁን እልከኛ ባታደርጉ ይላል። ያ ማለት የሚሰጣችሁን voice obey አድርጉት። ብዙዎቻችሁ ትልልቅ ሚስጥራትን፣ አገልግሎትን፣ የሆኑ ነገሮች እንዲገለጥባችሁ ትፈልጋላችሁ። ትልቁ ሚስጥር ያለው ግን ትንሹን ነገር በማክበር ውስጥ ነው። የሰጣችሁን ትንሿን value አድርጋችሁ ስትሄዱ ነው ይጨመርላችኋል። መንፈስ ቅዱስ በአንዴ ምንም ነገር የሰጠው ሰው የለም። የትኛውም አገልጋይ ምድር ላይ እኔ ድንገት የሚባል ነገር የለም። ውሸት ነው። እንደዛ ብሎ የተነሳ ሰው ውሸታም ነው፣ fake። መጀመሪያ እዛ ነገር ከማድረሱ በፊት በእያንዳንዱ ነገር በትንንሽ ነገር ነው የሚያስተምራችሁ። የዛ obedience ነው ለትልቁ የሚያሾማችሁ። ለምን ይመስላችኋል ጌታ ኢየሱስ በጥቂቱ የታመነ በብዙ ይሾማል የሚለው? Principle ኡ እሱ ስለሆነ ይሄ ነው ፕሮቶኮሉ። በእያንዳንዱ ነገር ውስጥ obey የምታደርጉበት level የሚያስጨምርላችሁ ነገር አለ። አንዳንዴ ነገሮች ሁካታ አካባቢያችሁ ላይ ሲበዛ ሁካታው ምን ይላል ሳይሆን መንፈስ ቅዱስ ምን እያለ ነው ብላችሁ ስሙ። መንፈስ ቅዱስ ትልቁ የተሰጣችሁ ውዱ ስጦታችሁ ነው። አትታገሉት ከውስጣችሁ ጋር። አንዳንዴ የመንፈስ ቅዱስ ድምፅ የራሳችሁ ስለሚመስላችሁ ነው ብዙ ጊዜ fail የምታደርጉት። የራሳችሁ ድምፅ ነው ይመስላችሁ። ምንድን ነው ያሳሰበኝ እንደዚህ ምናምን ትላላችሁ። እናቶች ስለ ልጆቻቸው በጣም sensitive እንደሆኑ ታውቃላችሁ። ልጅ የሆነ ነገር ሆኗል፣ እንዴት አወቅሽ? አይ ቀልቤ ነገረኝ። ቀልብ የሚባል ነገር የለም፣ መንፈሳቸው ነው የሚነግራቸው። በደንብ ስሙ። መንፈስ ቅዱስ ይኸውላችሁ፣ ስሙኝ ይሄን ቃል መጀመሪያ መጽሐፍ ቅዱስ እንደዚህ ተብሎ ተጽፏል፣ አልጠየቃችሁምና አልተቀበላችሁም ይላል አይደለ?
ይህን point ያዙልኝ። አልጠየቃችሁምና አልተቀበላችሁም። ይሄ ቃል ተጽፎላችኋል። አብዛኛው ሰው መጥቶ church ውስጥ ይጠይቃል፣ ደጋግሞ ይጠይቃል፣ ይጠይቃል፣ ይጠይቃል። ታዲያ መጠየቅ ምን አይነት form ቢኖረው ነው? እየጠየቅን አይደል እንዴ? እየተመላለስን ጌታ ይሄን አርግ፣ ይሄን አርግ፣ ይሄ ይሁን እየጠየቅን ነው። ታዲያ ለምን እየተቀበልን አይደለም እንዴ? ዝም ብሎ ተራ ወሬ እኮ ሆነብን። ምንድን ነው ታዲያ አልጠየቃችሁም ብሎ እየተናገረ ያለው? በሌላ ስፍራ ደግሞ እንደዚህ ይላል፣ እንደ ፈቃዱ አንዳች ብንለምነው ሁሉንም ያደርግልናል ይላል። ጌታ ኢየሱስ ራሱ በስሜ የምትለምኑትን እንደ ፈቃዱ የምትለምኑትን ብሎ በኢየሱስ ስም ይሄ ይሁን፣ በኢየሱስ ስም ይሄ ይለቀቅ ምናምን ማት ነገር ነው የጠየቅነው። ለምን አንዱም አልሆነ? ሚስጥሩ ያለው እዚህ ጋር መንፈስ ቅዱስ ያለው ሰው የሚጠይቀውን ነገር እንኳን የሚሰጠው መንፈስ ቅዱስ። አንዳንድ ጊዜ የሆኑ ነገሮችን እናይና የዛን ነገሮች ገደብ አናየውም፣ የት ድረስ እንደሆነ የምንጠይቀው ርቀት ድረስ እንደሚያስኬደን እኛ አናውቅም። መንፈስ ቅዱስ ካለን ግን ያውቃል። አንዳንድ በሕይወታችሁ ያልተመለሱ መልሶች እግዚአብሔር መመለስ ስለማይፈልግ ሳይሆን የተሻለውን እያለየላችሁ ስለሆነ መንፈስ ቅዱስ ያለው ሰው ምን እንደሚጠይቅ የሚነግረው መንፈስ ቅዱስ። አንዳንዶቻችሁ በሆነ ሁኔታ ውስጥ ትጨናነቁ ትመጡና ለጸሎት ትንበረከካላችሁ። ልክ ስትንበረከኩ የመጣችሁበትን የጸሎት ሐሳብ ትታችሁት ሌላ ነገር ጸልያችሁ ትነሳላችሁ። ለምን የሚሆን ይመስላችኋል? መንፈስ ቅዱስ ነው እውነተኛውን direction እየሰጣችሁ ያለው። እሱን obey በማድረግ ውስጥ ትልቅ በረከት አለ። እስቲ አሜን በሉ። እንደ ፈቃዱ ብሎ የተነገረላችሁ የፈቃዱን ሚስጥር አስታወቀን የተባለው የሚገልጠው ያ መንፈስ ቅዱስ ይባላል። ለዛ እኮ ነው እንዴት እንደምንጸልይ አናውቅም ይላል። በማይነገር መቃተት መንፈስ ቅዱስ በውስጣችን ይቃትታል ሲል ስለ እናንተ የሚያስፈልገውን ሁሉ የሚያውቀው እሱ ነው። ለምን ይመስላችኋል መጽሐፍ ቅዱስ ላይ ሳትለምኑት የሚያስፈልጋችሁን ያውቃል የሚለው? የሚያውቀው እኮ መንፈስ ቅዱስ ነው የተሰጣችሁ። መንፈስ ቅዱስ ያለው ሰው በምንም ውዝግብ ውስጥ አያልፍም። Calm ሆኖ ነው የሚሄደው። በብዙ ነገር fail ያደረግንበት reason ግን መንፈስ ቅዱስን አንሰማው። እሱ ከመጀመሪያው መጨረሻ ያለውን ያውቃል። እስቲ አሜን በሉ። በእናንተ ልብ ውስጥ፣ በእናንተ ታሪክ ውስጥ፣ በእግዚአብሔር ሐሳብ ውስጥ ያለውን ነገር እንኳን ሁሉ ያውቃል። አሁን በደንብ ስሙኝ። ጴጥሮስ በቃ ሊያስሩኝ ይመጣሉ እንደዚህ ምናምን ሲል ሰይፍ ይዞ ማን ነው አንተን የሚነካ ማን ብሎ እኮ ተነስቷል። የተናገረው በፍቅሩ ነው። ስለ ልቡ ስለ እሱ ስላለው ፍቅር ነው ይሄን የሚያወራው። ጆሮ ራሱ እኮ ቆርጧል። ጴጥሮስ በደንብ ስሙኝ፣ ይቼ ቢላ አንስቶ ጆሮውን ሲቆርጠው ሰውየውን እየታሰረ ነው ጌታ። ለምን ዝም ብሎ አልሄደም? እጁን ሰጥቶ immediately ፈጥኖ ያደረገው የተቆረጠውን ጆሮ አንስቶ ለሰውየው መልሶ ገጠመለት። እያረገ ያለውን ነገር ልንገራችሁ። የጴጥሮስን ሞት ሊወስድለት እንጂ ጴጥሮስ እንዲሞት አይደለም የመጣው። ለምን ካላችሁኝ ያ ወታደር ንጉስ የላከው ወታደር ነው። ስለዚህ የአንድ ሀገርን መንግስት ነው የሚነካው። ያንን ወታደር ሲነካ immediately ወደዚህም ወደዛም ሳይባል የሞት ፍርድ ነው ጴጥሮስ የሚፈረድበት። ስለዚህ immediately ያነሳና ጆሮ መለሰለት። መንገድ እየሳትክ ነው ብሎት። ፍቅሩ እኮ ነው የሚያስደርገው። ያን ጴጥሮስ እኔ አብሬ ማንም ቢተው እኔ አለሁ አለው። እንደዛ የሚያስብለው ፍቅሩ እውነተኛ ነው፣ የሚያወራው ግን ስጋው ነው። ከዛ እንደዚህ አለው፣ አንተ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። እያየ ሶስተኛው ላይ ሲጮህ ጌታ ዞር ብሎ አየው ይላል አይደል? ጴጥሮስ ልቡ በጣም ስስ እንደሆነ የምታውቁት ተደብቆ ሄዶ አለቀሰ ይላል። ጌታ ሆይ ማረኝ እያለ አለቀሰ ይላል። ልቡ ይነካል። ያጣው አቅም ነው። በራሱ ወኔ ተናግሮ ነበር። ከዛ ጌታ ከተነሳ በኋላ ጠየቀው ድጋሜ፣ ጴጥሮስ ትወደኛለህ አለው። ጌታ ሆይ አንተ ታውቃለህ አለው። አሁን ገብቶኛል። መንፈስህ የተደበቀውን ነገሬን ስህተቴን ሁሉ ጉብዝናዬን እንደሚመረምር አውቄያለሁ። አንተ ታውቃለህ፣ ንገረኝ፣ አንተ ንገረኝ። ስለ ራሱ አቆመ እርግጠኛነቱን በቃ ሰጥቼሃለሁ። ምክንያቱም እኔ አውቅልሃለሁ ብሎ የተናገረበት ጊዜ fail አድርጎ አይቷል። ሁለተኛ ስህተት ውስጥ መግባት አልፈልግም፣ አንተ ታውቃለህ አለው። ከዛ በኋላ ያንን እድል ሲሰጠው ተናገረበት። ጴጥሮስ ልቡን ያውቀዋል። በስጋ አካሄዱ ግን fail እንደሚያደርግ ስለሚያውቅ ጌታ ኢየሱስ እየካደውም ምሕረት እያደረገለት የሚያልፈው ያጣው አቅም ነው፣ የመንፈስ ቅዱስ ኃይል ስለሌለ። ማንንም ሰው ደቀ መዛሙርቱን 3 ዓመት ከምናምን ቢያስተምርም ማናቸውንም ጌታ አያምንም ነበር። ለምን? ያስተማራቸው በራሱ ብቁ ስላልሆነ ቃሉ ብቁ አይደለም እያልኳቸው አይደለም። የእሱ witness እንዲሆኑ የሚያደርጋቸው የሚመጣባቸው መንፈስ ነው። ለዛ ነው ኃይልን እስክትቀበሉ ድረስ በኢየሩሳሌም ቆዩ እንዳትወጡ ያላቸው። እውነተኛ testimony ያለው እርሱን በመቀበል ውስጥ ነው፣ መንፈስ ቅዱስን። እውነተኛ መልስ በሕይወታችሁ የሚበዛላችሁ በአንድ principle ከሄዳችሁ። በደንብ ስሙ። መዝሙረ ዳዊት ላይ ሲናገር ዳዊት እንደዚህ ብሎ ጸለየ። አቤቱ ጌታ ሆይ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ብሎ ጸለየ። ምን እያለ እንደሆነ ልንገራችሁ። ቃላቶቼ በፊትህ ይመርልህ እያለ አይደለም እያወራ ያለ። እውነተኛ መልሱን የማይቀበል ሰው ሐሳቡ የሚያስበውና ልቡ ሁለቱ የተራራቁ ናቸው።
ናቸው። ለዛ ነው መጽሐፍ ቅዱስ ሲናገር ይሄ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቋል የሚለው። የሚናገረው ነገር ከልቡ ጋር align ያደረገ፣ match ያደረገ ነገር አይደለም የሚያወራው። ሰው መንፈስ ቅዱስ ሲኖረው የልቡን ቃልና የአፉን ሀሳብ አንድ ነው የሚያደርግለት። ለምን? በእግዚአብሔር ፊት ተቀባይነት ያለው ይሄ አንድነት ስለሆነ። የልባችሁ ሀሳብና የአፋችሁ ቃል አንድ እንዲሆን ጸልያለሁ። አንድ እንዲሆን ጸልያለሁ። አንድ እንዲሆን ጸልያለሁ። አንድ እንዲሆን ጸልያለሁ። አንዳንድ ጊዜ ሰዎች በአይናቸው እይታ በሚያዩት በ physical ነገር አፋቸው ሌላን ይፈልጋል። ልባቸው እኮ እየነገራቸው እሱ አይደለም። ሁለቱ እኮ ተራርቀው ስለሆነ ነው መልስ የማይመጣው። አንዳንድ ሰው ይመጣል፣ ስትጠይቁት ራሱ እዚህ ጸሎት ምን ያርግልህ ጌታ፣ የሚፈልገው ይጠፋበታል። በቃ የፈለገውን ጌታ ያርግልኝ። ስንት ጊዜ እኮ ሲጨነቅበት የነበረው ነገር አለ። ሀሳቡና ልቡ ግን align አላደረገም። በጌታ በኢየሱስ ስም ባረካቸዋለሁ። ልባችሁና ሀሳባችሁ align ያድርግ። በኢየሱስ ስም አንድ እንዲሆን ባረኳችሁ። አንድ እንዲሆን ባረኳችሁ። አንድ እንዲሆን ባረኳችሁ። እውነተኛ ማንነታችሁ ያለው ልባችሁ ጋር ስለሆነ ለዛ ነው እሱ ልብን የሚመረምር አምላክ ነው የተባለው። Intention ኣችሁን ያውቃል፣ ሀሳባችሁን ያውቃል፣ የተነሳችሁበትን everything ያውቃል። እስቲ አሜን በሉ። እንደዚህ ብዬ ባረካችኋለሁ። ሀሳባችሁና ልባችሁ align እንዲያደርግ ባረኳችሁ። ጌታ ኢየሱስ ፊት መልሳችሁ በኃይል እንዲፈጥን ከፈለጋችሁ ሚስጥሩ ያለው እዚህ ጋር የልባችሁና ሀሳባችሁ thought አንድ ይሁን። ማንም ከሀሳባችሁ ሊያስቆማችሁ የሚችል የለም። ሰይጣን ትልቁ weapon በሰዎች ላይ የሚያደርገው እውነተኛ የልባቸው ሀሳብ truth እንደያዘ ስለሚያውቅ አይምሯቸው ላይ ሌላ ቶቶች ይልካል። እናንተ እኮ ታውቁታላችሁ። አንዳንድ ጊዜ በህይወታችሁ የሆነ ነገር ሲሆን እንኳን ታማችሁም ሊሆን ይችላል። ይሄ መፍትሄ የለውም፣ እንደዚህ ያልቋል ምናምን ዶክተሮች ሲሏችሁ አብራችሁ ትላላችሁ። ልባችሁ ግን እየተናገራችሁ ነው። መንፈስ ቅዱስ ለልባችሁ ስለሆነ የሚያወራው፣ አይ ይሄ normal ነው፣ ተረጋጋ፣ ኧረ ምንም የለም፣ ኧረ እንደዚህ የለም ብሎ ሲያወራ እናንተ በቃ መፍትሄ ፍለጋ ትሯሯጣላችሁ። እግዚአብሔር የሰጣችሁ ትልቁ ስጦታ መንፈስ ቅዱስ ነው። ሁሉን ይነግራችኋል ይላል እኮ። የውላችሁ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። እውነተኛ success ከፈለጋችሁ አሁን ዛሬ ስጸልይ የምትቀበሉትን መንፈስ ቅዱስን ስሙት። ማ ውሸተኛ እንደሆነ፣ የት ጋ ውጤት እንዳለው፣ የቱ እንደሚያበላሽ ይነግራችኋል። ያውቃል ሁሉን። ገና ካመጣጡ ከያዘው ከደበቀው ነገር ያውቃል። ይሄ ሰውዬ እንደዚህ ይዟል፣ እንደዚህ ያደርጋል፣ እንደዚህ ይላል የሚለን የሆነ ድራማ ይመስላችኋል? መንፈስ ቅዱስ የተሰጣችሁ ስጦታ ሁሉን search ስለሚያደርገን እስቲ አሜን በሉ። በኢየሱስ ስም የድካምና የልፋትን ህይወት ከእናንተ ህይወት ላይ ያነሳው። እሱም መስማት ልመዱ። ለምን ካላችሁኝ ዓለም ውጭ ያለው የሚነግራችሁ የእናንተን ትንሽ ስፍራ እንጂ ትልቅነታችሁን አይነግራችሁ። እውነተኛ መልካችሁና እውነተኛ የእናንተን ነገር የሚያሳውቃችሁ የሚያወጣላችሁ መንፈስ ቅዱስ ነው። እስቲ አሜን በሉ። ለምን ይመስላችኋል? ጢሞቴዎስ ጋር እንደ ታናሽ ሁሉም ስለሚያውቅ ነው መጣ። ማንም ታናሽነትን አይናቅ። ይህ ሁሉንም የሚበልጥ ነገር አንተ ውስጥ ነው ያለው። ሰው ሲያይ እያየ ይሄ ምናምን ሊል ይችላል። የከበረ ነገር ያለው ግን እናንተ ውስጥ። እስቲ አሜን በሉ። እስቲ አሜን በሉ። መንፈስ ቅዱስ የቀድሞ ዘመናችሁን ሁሉ ያሳውቃችኋል። ምን እንደምታልፉ፣ ምን እንደሚያገኛችሁ ሁሉ ይነግራችኋል። በጌታ በኢየሱስ ስም ባረካችኋለሁ። የመንፈስ ቅዱስ ኃይል ያገኛችሁ፣ በረከት ይለቀቅላችሁ። አይኖቻችሁ እንዲበሩ ጸልያለሁ። እንዲያሳውቃችሁ ጸልያለሁ። መንገዶቻችሁ እንዲከፈቱ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። የበረከት ደጆች ይከፈቱላችሁ። ስፍራችሁን እንድታውቁ ባረኳችሁ። ቀኝ እጆቻችሁን አይናችሁ ላይ አድርጉልኝ ሁላችሁ። Thank you, Holy Spirit። በጌታ በኢየሱስ ስም አይኖቻችሁ እንዲከፈቱ ጸልያለሁ። አይኖቻችሁ እንዲከፈቱ ጸልያለሁ። በኢየሱስ ስም እንዲከፈቱ ጸልያለሁ። እንዲከፈቱ ጸልያለሁ። እንዲከፈቱ ጸልያለሁ። እንዲከፈቱ ጸልያለሁ። እንዲከፈቱ ጸልያለሁ። እውነት እንዲያገኛችሁ ጸልያለሁ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ተብሎ እንደተጻፈ ወደ እውነት የሚመራችሁ የእግዚአብሔር ኃይል ያገኛችሁ፣ በኢየሱስ ስም ያገኛችሁ። መንገዳችሁ እንዲከፈት ጸልያለሁ። ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም፣ ባረኳችሁ በኢየሱስ ስም። It is done in Jesus' mighty name።